ቴዲ አፍሮ ታስሮ ነበር። በታሰረ ጊዜ ትልቁ ነገር ምንድን ነው? መንግስት ያቀረበበት መረጃና ቴዲ የተከሰሰበት ጉዳይ አልገጥም አለኝ። እነሱ በነገራችን ላይ እሱ ገጨ በሚል ብለው ባቀረቡበት ቀን ቴዲ ካናዳ ነው ያለው እና ያው በፖለቲካ ምክንያት እንትን እንዳደረጉት ነው ለእኔ የተሰማኝ። ይሄ ልጅ ገና በወጣትነቱ እንዲህ አይነት መከራ ሲቀበል በፍጹም ልንዘናጋ አይገባም። ምክንያቱም ሰዎች በእንዲህ አይነት ጊዜ ነው የሚሰበሩት የሚል እንትን ነበረኝ። እያዘንኩም ቢሆን አንድ ነገር ልንገርሽ፣ 3 ጊዜ ሰልፍ አድርገናል እንዲፈታ።
የመጀመሪያዎቹ ሁለቱ ሰልፎች እንግዲህ በተለይ ቅንጅት የሚባለው ወደ ላይ ወጥቶ እንደገና ወደ ታች የወረደበትና የህዝቡ ስሜት የተሰበረበት ጊዜ ስለነበር ብዙ ህዝብ ተስፋ የቆረጠበት ጊዜ አካባቢ ነው። ጥሩ ጊዜ አልነበረም እና ወጣቱንም attract ለማድረግ እንደው ፖለቲካ መስሏቸውም በጣም ፈርተው እንዳይቀርቡ ማለት መፈክሮቹን ሁሉ ለስላሳ የማድረግ ነገር ነበረ። እንደማስታውሰው አገር በፖለቲካ ፕሮግራም እንጂ በቂም አይመራም፣ የኢትዮጵያ ዳኞች ለፍትህና ለህሊናችሁ ቁሙ፣ እንደዚህ አይነት ነገር ነበረው። Flyer ኡን ራሱን ያን ጊዜ እኔ Photoshop እና እንደዚህ አይነት ሙያ የለኝም፣ ግን ነው ራሴው ነበር ያዘጋጀሁት ከጓደኞች ጋር ሆኜ እንዲህ አድርገን እንዲህ አይነት እንደዚህ ብለን የሩጫ ጊዜም ነበረ እና የመጀመሪያውን ሰልፍ ወጣን። እንደ Voice of America ሰልፉን በተመለከተ ሪፖርት ቀርቦ ነበረ።
Instead of AM እንግሊዘኛውን ከማለት ከአይ ጠዋት ከማለት በኤፕሪል 28 2008 ከጠዋቱ 11 ሰዓት ጀምሮ በኢትዮጵያ
ጠዋት ጠፋ እኮ።
11 ጀምሮ።
ከጠዋቱ።
አዎ፣ እንደዚህም ቢሆን AM ከማለት እሱ ይሻላል።
ይሻላል።
ከጠዋቱ።
አይመስልም? ጠዋት።
ከንጋቱስ?
አሁን ዛሬ መሳይ የዳዊት በጣም ብዙ ሰው በቃ እንደ እንትን ነገር ነው የሚያየው።
የቴዲ አፍሮ የዋስትና መብት ይከበር የቀጣዩ ዘገባ ርዕስ ነው።
በአቃቤ ሕግ በቀረበበት ክስ ተወንጅሎ በአሁኑ ወቅት በእስር ላይ የሚገኘው አርቲስት ቴዲ አፍሮ ሕገ መንግሥታዊ የዋስትና መብቱ እንዲጠበቅና ከእስር እንዲለቀቅ ጥሪ ያቀረበ ሰላማዊ ሰልፍ ትናንት እዚህ ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ደጃፍ ተካሂዷል። ሰልፈኞቹ አገር በፖለቲካ ፕሮግራም እንጂ በቂም አይመራም የሚል መፈክር ያሰሙ ነበር።
ሀገር በፖለቲካ ፕሮግራም እንጂ፣ በፖለቲካ ፕሮግራም እንጂ፣ በፖለቲካ ፕሮግራም እንጂ፣ በፖለቲካ ፕሮግራም እንጂ በቂም አይመራም፣ በቂም አይመራም፣ በቂም አይመራም፣ በቂም አይመራም። የዋስትና መብት፣ የዋስትና መብት ይከበር፣ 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 ይከበር።
ከሰልፉ አስተባባሪዎች አንዱን አርቲስት ታማኝ በየነን ስለ ሰልፉ ዓላማና ማን እንዳዘጋጀው ጠይቀናል። ያነጋገረው አሉላ ከበደ ነበር።
ያዘጋጀነው ፍትህን የምንፈልግ ኢትዮጵያውያን ነን እና ዓላማው ለቴዲ ብቻ ሳይሆን በትራፊክ አደጋ ሞተ የሚባለውም ኢትዮጵያዊ ፍትህ እንዲያገኝ እንፈልጋለን። ግን የኢትዮጵያ መንግስት ህገ መንግስት በሚያዘው መሰረት ቴዲ ደግሞ የዋስትና መብት አግኝቶ ጉዳዩን መከታተል ይችላል። ይሄ ደግሞ ፈጸመ የተባለው ወይም ይሄ አደጋ የተፈጸመው የዛሬ 2 ዓመት ነው። በዋስትና ተለቆ ጉዳዩን መከታተል ሲችል አሁን የዋስትና መብቱን ከልክሎ እስር ቤት ማመላለስ የኢትዮጵያ መንግስት ባህሪ ነው፣ ቂም በቀል እና በዚህ ምክንያት ነው ለተቃውሞ የወጣ ነው።
አርቲስት ታማኝ፣ ቀደም ብለህ እየገለጽክ እንደነበረው ለቴዲ ብቻ ሳይሆን በአደጋው ሕይወቱ እንዳለፈ የሚገለጸው ኢትዮጵያዊም ፍትህ እንዲያገኝ እንቆማለን ብላችኋል። በመንግስት በኩል ይሄ አሁን እያደረግኩ ያለሁት በእርግጥም ይሄንን ነውና ተገቢ ነገር እያደረግኩ ነው የሚል አስተያየት ቢመጣ ምንድን ነው የምትሰጡት አስተያየት?
የለም፣ በመንግስት በኩል እየተካሄደ ያለው ከህግ ውጭ የሆነ ነገር ነው። ይህን የህግ ባለሙያዎች ቢያስረዱ ደስ ይለኛል። አንድ ሰው በከባድ ወንጀሎች ተብሎ በኢትዮጵያ ህግ ውስጥ ከተቀመጡት ከፍተኛ ወንጀል የሚባሉት በሀገሪቷ ብሔራዊ ደህንነት ጉዳይ ላይ አደጋ ያመጣል ካልተባለ በስተቀር የዋስትና መብትን አይከለክልም። የዋስትና መብቱ ደግሞ ተፈቅዶለት ባለፉት 2 ዓመታት ቴዲ ከአገር ውስጥ እየወጣ እየሰራ እየገባ ከዛም አልፎ ፍቅርና መቻቻልን ባለፈው ኢትዮጵያ ባከበረችው ሚሊኒየም ላይ ዘፍኗል። ስለዚህ የዚህን ሰው የዋስትና መብት መግፈፍ እና በስር ማስቀመጥ ተስፋን ማጨለም ነው። የአዲሱን ትውልድ የወጣቱን ትውልድ ተስፋ ማጨለም ነው። ካስፈለገ በማንኛውም ጊዜ ሊቀርብ የሚችልን ዜጋ በእስር ቤት በጨለማ ውስጥ መዝጋት በእውነት የህግ በቀል ነው እንጂ ፍትሃዊ ነው ብለን አናምንም። ስለዚህ ወጥቶ መከራከር ይችላል። የኢትዮጵያ መንግስት አለኝ የሚለውን ህግ ያክብር ነው ጥያቄያችን።
አርቲስት ታማኝ በየነ ለጊዜ አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ። የኢህአዴግ መንግስት የኢህአዴግ መንግስት የኢህአዴግ መንግስት የኢህአዴግ መንግስት በፍትህ የሚያካሂደውን በቀል እንቃወማለን። የቴዲ ዋስትና መብት በፖለቲካ ፕሮግራም እንጂ በፖለቲካ ፕሮግራም እንጂ በፖለቲካ ፕሮግራም እንጂ በፖለቲካ ፕሮግራም እንጂ።
ሰልፈኞቹ ጥያቄያቸውን ሊያቀርቡ የቀረቡበት እዚህ ዋሽንግተን ዲሲ የሚገኘው ኤምባሲ ጥሪያቸውን እንደተቀበለ ተከታትለን ለማቅረብ እንሞክራለን። የያዘውንም ቀጠሮ እንዲሁ ከአዲስ አበባ እንዘግባለን።
ሁለተኛውን እንደገና ስናደርግ ያው ምላሽ የለም። የምንሰማው ነገር ደግሞ ቴዲ በእስር ቤት ውስጥ አንዳንድ ነገር ይደርስበታል የሚል እልህ ውስጥ ነበረን እና በጣም በስሜታዊነት ነበር የወጣ ነው። ግን በዚህኛው ደግሞ እንደገና ብዙ ሰውም አልመጣም። ግን ያው መልእክታችንን አስተላለፍን።
የዘረኞች መንፈስ የዘረኞች መንፈስ ኢትዮጵያዊነት መንፈስን አይሰብርም። ኢትዮጵያዊነት መንፈስን አይሰብርም። የዘረኞች መንፈስ ኢትዮጵያዊነት መንፈስን አይሰብርም።
የዘረኞች መንፈስ ኢትዮጵያዊነት መንፈስን አይሰብርም።
የቴዲ መንፈስ በግፈኞች በትር አይሰበርም።
የቴዲ መንፈስ በግፈኞች በትር አይሰበርም።
በግፈኞች እስር አይሰበርም።
በግፈኞች እስር አይሰበርም።
ከቴዲ ጋር አብረን ቆመናል ቆመናል።
ከቴዲ ጋር
የቴዲ የነጻነት መንፈስ በዘረኞች መንፈስ አይሰበርም። የግፈኞች የዘረኞች የጥላቻ መንፈስ ኢትዮጵያዊነትን አይሰብርም አይሰብርም። ኢትዮጵያዊነት ዘላለማዊ ነው። የቴዲ መንፈስ ኢትዮጵያዊነት ነው። የቴዲ መንፈስ ኢትዮጵያዊነት ነው። ኢትዮጵያዊነት መንፈስ ዘረኝነትን ይሰብራል ይሰብራል። ኢትዮጵያዊነት ዘረኝነትን ይሰብራል።
ግን ተስፋ አልቆረጥኩም። ከዛ በኋላ ተነጋግረን ዓለም አቀፍ አረግነው እና በአጋጣሚ አዎ፣ ዓለም አቀፍ ስናደርግ በአጋጣሚ ደግሞ ብርቱካንን እንደገና አስረዋት ነበር።
ዓለም አቀፉ አስታውሳለሁ።
ሁለቱን አንድ ላይ አድርገን የፍትህ symbol አድርገን ሰልፍ አዘጋጀንና ያው በመላው ዓለም ያለውን ድምፅ እንዲሰማ በእስር ቤት መልእክቱ እንዲደርሰው አደርግ ነበረ። እንዳይሰበር ነው የኔ እንትን። ከዛ አንድ ቀን ደግሞ የቴዲ ቀን ምንድነው እሱን መዘከር፣ ስራዎቹን ማወደስ እና ለእሱ ክብር መስጠት የሚል ነበረ።
የዚህን ፕሮግራም ዓላማ መግለጽ የሚያስፈልገኝ አይመስለኝም። የጉዳዩ ባለቤት ቴዎድሮስ ካሳሁን ወይም ቴዲ አፍሮ ነው። ለምን ይህንን አዘጋጀን? በኢትዮጵያ ባህል ከጎረቤታችን ጋር ብንጣላም ባንጣላም፣ ልዩነትም ቢኖረንም ባይኖረንም ሲታሰር መጠየቅ፣ ሐዘን ሲደርስበት መድረስ፣ ሲታመም መጠየቅ ኢትዮጵያዊ ባህል ነው። በሌላ አንጻር ደግሞ በጥበብ ዙሪያው የእያንዳንዳችንን ልቦና የነካ፣ ከሁሉም በላይ ደግሞ በዛች ሀገር ውስጥ ለመኖር የሚያስችለን መቻቻል፣ መፋቀር እና አንድነት ነው ብሎ የዘመረ ድምፃዊ ነው። በጥበብ ስራው ከዚህ ውጭ ያለ ነገር መስራት እንደሚችል አሳይቶናል። ለሁሉም ሰው ማስደነስ፣ እስክስታ ማስወረድ የሚችል ወይም ልቦናን ወደታች አድርጎ ማስለቀስ የሚችል ድርሰት መጻፍ እንደሚችልም አሳይቶናል። ከዚህ ሁሉ ከፍ ብሎ ነፃነትን፣ እኩልነትን፣ ተስፋን አሳይቷል። ይሄን ላደረገ ሰው ደግሞ ማመስገን በጣም ትንሽ ነው። ምንም ይሁን ምን የኢትዮጵያ መንግስት ደጋፊና አባላትን ብትኖሩ የቴዲን የጥበብ ውጤት የምትክዱት አይመስለኝም። ቴዎድሮስ ካሳሁን መቻቻልን በሰበከበት፣ የሃይማኖት እኩልነትና መተሳሰብን ፍቅርን በጠየቀበት አገር እስር ቤት ውስጥ ነው ያለው። አስታውሳለሁ፣ ፕሮፌሰር አስራት ወልደየስ ጥቁር አንበሳ ሆስፒታልን ቆመው ነው ያሰሩት። በኋላ የታሰሩት እዛው ያሰሩት ሆስፒታል ውስጥ መስኮቱን ዘግተውባቸው አየር አጣው ብለው ሲያመለክቱ ትዝ ይለኛል። ግፍን በቃ ማለት መቻል አለብን። ቴዎድሮስ ነፃ እስኪሆን ድረስ አቅሜ በፈቀደ ሌላ ነገር ላደርግ አልችልም። ቢያንስ ስሜቱ እንዳይጎዳ በምችለው አቅጣጫ እንደ ዜጋ የራሴን ለማድረግ ዝግጁ ነኝ። እናንተ ናችሁ ወይ? አይዞ ልንለው እንችላለን። እስራት መጥፎ ነው። ጨለማ ቤት ውስጥ መዘጋት ከባድ ነው እና ሁልጊዜ ሲደጋገም ከአንድ ቀን 2 ቀን ከዛ ወር 2 ወር እየሆነ ሲሄድ ሰው ነውና ስሜቱ እየተጎዳ ሊሄድ ይችላል። በማንኛውም ባገኘነው እድል ግን አይዞህ ማለት ከቻል፣ አብነህ ማለት ከቻል ጠንካራ ሆኖ የመውጣት እድል አለ። እኔ ለቴዲ ከማንም የምቀርበው አይደለሁም፣ ወይም ሌሎቻችን ሁላችንንም ግን እኩል ሊያደርገን የሚችለው አንዱ ለሌላው መቆም መከራከር ሲችል ነው። ስለዚህ ንግግር አላብዛባችሁ፣ በፕሮግራማችን ውስጥ የሚኖሩትን ነገሮች ልጠቁማችሁና ወደሚቀጥለው እንሄዳለን። በቴዲ እስራት ዙሪያ ከህግ አንጻር የኢትዮጵያ መንግስትና ህግ ፍትህ ስርዓቱ ምን ይመስላል በሚለው ዙሪያ የህግ ባለሙያ ያሉን እሳቸው ያቀርባሉ። የኪነ ጥበብን የቴዲን የኪነ ጥበብ ስራዎችን በተመለከተ ምንድን ነው ያደረገው? ስራዎችን የገመገሙ ሌላ ባለሙያ ጋብዘናል። የቴዲ ሙዚቃዎች አሉ። ስለ ቴዲ የዘፈኑ አርቲስቶችም አሉ። ከዛ አልፎ መጠነኛ የሆነ የቴዲን ህይወት የሚያሳይ ጥናታዊ ፊልም እናቀርባለን። ሌሎች ሌሎች ነገሮች ይኖራሉ። በዚህ ምክንያት እንዳትሰላችሁ ከወዲሁ እየጠየቅኩ ባለው ነገር እንደምትደሰቱ አረጋግጥላችኋለሁ። ስላዳመጣችሁ ከልብ አመሰግናለሁ።
ቴዲና ሁለት ሌሎች የሙያ ጓደኞቹ አንድ ላይ በመሆን አፍሮ ሳውንድ ብለው አቋቋሙ። ቴዎድሮስ ካሳሁን ቴዲ አፍሮ የሚለው ቅጽል ከዚያን ጊዜ ጀምሮ መለዮ ሆነ። የቴዲ ችሎታ እንደ ድምፃዊ መዝፈን ብቻ ሳይሆን እንደ ደራሲ መጻፍ፣ እንደ አቀናባሪ ማሳመር፣ እንደ ዜመኛ ማስጣም፣ እንደ አርበኛ ደግሞ ማጀገን ጭምር ነው። በስራዎቹ ይህንን እያሳየ ሄደ። ፍቅርን በሴት፣ ፍቅርን በሀገር፣ ፍቅርን በወገን፣ ፍቅርን በስነ ትጋት ሲገልጸው በኢትዮጵያዊነት አስውቦ በነበረ ታሪክ ላይ አንተርሶ በባህል አስጊጦ ስለሚሆን ለወገኖቹ ቅርብ ሆነ። ለዚህም ነው የኢትዮጵያ መደነቂያ ከሆኑት ቅርሶች ውስጥ ፊደሏን ወስዶ አቡጊዳ ብሎ የቋንቋ አፍ መፍቻ መነሻውን የጀማሪ አፍቃሪዎች አንደበት ያደረገላቸው። ለዚህ ነው በኢትዮጵያ የስልጣኔ ተዋረድ ከንጉሱ ቀጥሎ ኃይል የንግስቲቱ እንደሆነ አስመልክቶ እቴጌ እያለ ከትዕዛዟ ፈቀቅ እንደማይል በኢትዮጵያዊኛ የስልጣን ኃይል አፍቃሪ ሎሌነቱን የገለጸው። ለዚህ ነው ለወገኑ ጆሮ የቀረበ ለሕዝቡ በሚገባ አባባልና ቋንቋ ስለ አንድነት የሰበከው። የሁለት ድልብ ልበድፍን ዝሆኖች መራገጥ ሳሩን እንዴት እንደሚጎዳው በማመልከት በራሳችን ደሴት በዳህላክ መነሾነት ፍቅራችንን በስልጣን ረሃብተኞች በድንበር እንደማይገደብ ይዘገያል እንጂ እውነት እንደሚያሸንፍ የዘመረው ለዚህ ነው። ይህ ብቻ አይደለም የቴዲ የረቀቀ የብስል የግጥም መልእክት። በመንፈስ የተሳሰረ በፍቅር የተጣመደ ሕዝብ ያለባት መሆኑን ሲያመለክት በሁለቱ ትልልቅ የሃይማኖት ማክበሪያ ስፍራዎች የሚተነውን የዕጣን ሽታ ውህደት አቅጣጫ ወደ አንድ ታላቅ እግዚአብሔር ቤት መሆኑን በማመልከት የማይደፈር ግን ሊነገር የሚገባ እውነትን ያቀረበው። ቴዲን በማሰር የነጻነትንና የዲሞክራሲን ጥያቄ ማሰር አይቻልም። የቴዲን ነፃ መለቀቅ ብቻ ሳይሆን የመላውን ኢትዮጵያዊ ነፃ መለቀቅ ነው መጠየቅ ያለብን። ሀገራችን ፍትህ የሰፈነባት የልጆቿን ነፃ ምድር እስከምትሆን ድረስ ትግላችን መቀጠል ይኖርበታል። ደግሞም በእግዚአብሔር ኃይልና በልጆቿ ጽናት ነፃ ምድር ትሆናለች። አመሰግናለሁ።
በዚህ በቴሌቪዥን interview ላደርግ ጠቅላይ አቃቢ ሕግ የሚባሉት ከሳሹ ጋር ደውዬ interview ላደርገው ነው ከአሜሪካ ነው ብዬ ጠየኳቸው። እሳቸው ደግሞ ታማኝ መሆኔን አልነገርኳቸው። አጣርቼ አሉኝ። ባጣሩት መሰረት በማግስቱ ስደውል ስማ የምትለኝ የእነ ታማኝ ቴሌቪዥን ነው እንዴ ሲሉ አዎ አልኳት። በዘር ማጥፋት ከስሼው እንደገና በሱ ቴሌቪዥን ነው የምጠየቀው አሉ። ፍርድ ቤት ነፃ አድርጎት እሱማ ስላቸው ድብን አድርጌ ይግባኝ ጠይቄበታለሁ። እኔ አላውቅም ነበር። እንደ ጋዜጠኛ ጠይቄ በኋላ እንዴ። ከዚህ ቀጥሎ በቴዎድሮስ ካሳሁን በቴዲ አፍሮ የስነ ጥበብ ዙሪያ ጥናት ያደረጉትን ዶክተር አለማየሁን ወደ መድረኩ እጋብዛለሁ። በሱ ሙያ ዙሪያ ያደረጉት ጥናት ነው። ዶክተር አለማየሁ።
የሀገር ልማድና ወግ ነውና የእግዜር ሰላምታ በማስቀደም ልጀምር። ጤና ይስጥልኝ፣ እንደምናመሻችሁ ወገኖቼ። በዚህ መድረክ ተገኝቼ አዲሱና ተረኛ ሰለባችን ስለሆነው የሕዝብ ልጅ ቴዲ አፍሮ ጥቂት ቃላት እንደወረውር የጋበዙኝን የዚህ ምሽት አዘጋጆች በጣም ማመስገን እወዳለሁ። ውድ ወንድሞችና እህቶች፣ በፊታችሁ ደፍሬ የቆምኩት እዚህ ጎኔ እንደምታዩቸው ወይም ደግሞ ከመካከላችሁ እንደሚገኙት ጥቂት ታዋቂ የሀገራችን የኪነ ጥበብ ሰዎች ሙዚቃ አዋቂ ወይም ድርሰት አፍላቂ ሆኜ ሳይሆን እጅግ በጣም መጠነኛ በሆነች የስነ ጽሁፍ ተማሪነት እውቀት ተመክቼ ሁሌም የግንባር ስጋ ሆነው መከራና ችግራችንን፣ ለቅሶና ዋይታችንን፣ የሰርክ ህመም ጭንቀታችንን አፈ እኛ ሆነው ሳያሰልሱ ለዘመናት በአደባባይ ማስተጋባታቸው እንደ ወንጀል እየተቆጠረ ለእስር፣ ለእንግልት፣ ለስደት፣ ለግዞት እንዲሁም ለሞት ስለሚዳረጉት የሀገራችን የኪነ ጥበብ ሰዎች በተለይም ስለ ዘመናዊው ትውልድ ፋና ወጊ ስለ ቴዲ አፍሮ ጥቂት ሀሳብ ለመሰንዘርና ውይይት ለማጫር ነው። የሀገራችን ከያንያን ከኢትዮጵያ ሕዝብ አብራክ የተገኙ ናቸውና በታሪካችን የተለያዩ ወቅቶች ጉድፎቻችንን እየነቀሱ መልሰው ለራሳችን በማሳየት መስታወቶቻችን ሆነው የኖሩትን ያህል ድፍረቱና ወኔው ባጠጠን ጊዜ ደግሞ ግንባር ቀደም ኃላፊነትን ተቀብለውና አፈ እኛ ሆነው ለቅሷችንን ሲያለቅሱ፣ ህመማችንን ሲታመሙ፣ እርዛታችንን ሲታረዙ፣ ረሃባችንን ሲራቡና ጥማታችንን ሲጠሙ ድርብ ስቃይን ለዘመናት ኖረዋል ብል የተሳሳትኩ አይመስለኝም። የእነዚሁ የጥበብ ሰዎች ባልደረባ የሆነው ቴዲ አፍሮ አለመታደል ሆኖ አዲሱና ወጣቱ የዘመናችን ሰለባ ይሰኝ እንደው እንጂ ቴዲ አያሌዎች ለዘመናት ሲሰቃዩ ባለፉበት ወጥመድ ውስጥ የገባ ለኢትዮጵያና ለወገኑ ለመስዋዕትነት ራሱን ያቀረበ አዲስ ፋና ወጊና የኪነ ጥበብ ባለሙያ ነው። ቴዲ ሰርክ ብዙዎቻችን በየቤታችን ለብቻችን ስናነባው የነበረውን እውነት አደባባይ ይዞት መውጣት ብቻ ሳይሆን ለመሰረታዊ ችግራችን ቁልፉ የህዝብ አንድነትና የሀገር ሉዓላዊነት መሆኑን ለማሳየት የፍቅር እጦት ነው ችግራችን ጎበዝ ሲል በይፋ ገሰጸን። ፍቅር አተን እንጂ በራብ የተቀጣን አፈሩ ገራገር ምድሩ መቻሳጣን እያለም ተማጸነን። ችግሩ ዛሬም ድረስ ግን ለዚህ ጥሪው ምላሽ ለማግኘቱ እርግጠኛ አይደለሁም። ቴዲ ወገን ከወገኑ በፍቅር እንዲስማማ የአስታራቂ ብድር ለመሻት ሁሌም ባዕድ ጋር ከመሮጥ ይልቅ እባካችሁ በተስፋዋ መሬት እንዲፈጸም ቃሉ ሞፈሩን ያዙና ይቅር ተባባሉ እያለ መከረን፣ ዘከረን ሰሚ ላያገኝ። ኢትዮጵያዊነትን ለማስቀጠል የኢትዮጵያንና የኢትዮጵያውያንን አንድነት ለማቆየት ብሎም በእኩልነት ላይ የተመሰረተ ህይወት ለመኖር በጋራና በተግባር የተጋለታ ሀገራችንም እኛም እንቀጥላለን ብዬ አስባለሁ። ጀግኖቻችንን እያስጨረስንና የጀግኖቻችንን ታሪክ እየመነዘርን መኖሩ ከሞት እንጂ ከኑሮ አይቆጠርም። ጀግኖቻችንን እየገበርን መኖሩ በታሪክ በራሱ በታሪክ ይቅር የማይባል ታላቅ ወንጀል ነው። ዘላለም በትናንቱ ጥፋትም ተተብትበን መኖር የለብንምና እንደ ቴዲ አፍሮ ያስተሰርያልን እየዘመርን ለእኛ እኛው የግንባር ስጋ ለመሆን ልንቆርጥ ጊዜው ግድ ይለናል። ቴዲም ይኸው ቢገርመው ነው አይደል? አይቶ በዝምታ በስተመጨረሻ መጮህ ምን ያደርጋል ጅብ ከሄደ ውሻ ሲል በውስጠ ወይራ ጎሸም ያደረገን ጎበዝ ከታሪክ ተወቃሽነት ያድናል። እግዚአብሔር።
ጨምሬ አላበላሽባችሁም፣ ቻሉት። ቴዲ ቴጌ ብሎ የተጫወተውን ዘፈን በጣም ነው የምወደው እና ይህንኑ ዜማ አሁን የመድረክ ተንቀሳቃሾቹ ያቀርቡታል። ከዛ በኋላ ደግሞ ሌላ ፕሮግራም ይኖረናል። እንዴት ነው? እንዴት መድረኩ ላይ ወጡልኝ አንድ ጊዜ። በጣም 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 አመስግኑልኝ። በጣም በጣም አመስግኑልኝ። ይኸውላችሁ ሐሙስ ዕለት በሙሉ ስራ ገቢ ነበሩ። ሙሉ ቀን ስራቸውን ትተው ተለማምደው ዛሬ ሙሉ ቀን እዚህ እያጠፉ ነው ያሉትና ይሄን አይነት commitment ሁላችን ማድረግ ከቻል ምሳሌ መሆን የሚችል ነው። አመስግኑልኝ። በጣም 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 ነው የምናመሰግነው። ከዚህ ቀጥሎ የማቀርብላችሁ እንግዲህ በአእምሯችሁ ውስጥ የሚመላለሱ ጥያቄዎች አሉ። እኔ እሱን ከመመለስ ብዬ ነው። የብዙ ሰው ጥያቄ ቴዲ ሰው ከገደለ ለምን አይታሰርም? ከህግ በላይ ነው ወይ? እሱ ታዋቂ ስለሆነ ነው ወይ? ብዙ ብዙ ጥያቄዎች አሉ አይደለ? ግን የምንፈልጋት ኢትዮጵያ በዝና፣ በዘር፣ በአቋቋም፣ በአፍንጫ መሰልከክ የምንበላለጥባት አይደለም። ሁሉ ሰው እኩል የሚሆንባት። ስለዚህ ቴዲ ዝና ስላለው ሰው ገጭቶ ይሂድ ብሎ ሰልፍ የሚወጣ የሚቃወም ካለ እብድ ነው። እኛ ቴዲ አልነበረም፣ አልገደለም፣ በቂም በቀል እየተወጣችሁ ነው ነው የኛ ጥያቄ። ህጉን ለመበቀያ እየተጠቀማችሁበት ነው። ወረቀት ላይማ የትም ሀገር ህግ ይጻፋል፣ ግን ያ ህግ የሚፈጸመው እናንተ ስትፈልጉ ብቻ ነው። ይህም በተመለከተ በኢትዮጵያ የፍትህ ሚኒስቴር ውስጥ በአቃቢ ህግነት ለረጅም ጊዜ የሰሩ፣ ባለፈው በ97 ምርጫ በቅንጅት አመራሮች ላይ ክስ እንዲያቀርቡ ተጠይቀው ከህሊናዬ ጋር ብኖር ይሻላል ብለው ረግጠው የወጡና አሁን በመካከላችን የሚገኙትን አቶ አለማየሁን ወደ መድረኩ እጋብዛለሁ።
እንደምን ዋላችሁ። ነጥብ ለዛሬ የኢትዮጵያ የፍትህ ስርዓት እንዴት የፖለቲካ ተቀናቃኞቹ ማጥቂያ እየሆነ እንዳለ አንዳንድ ጭብጦችን፣ የማታውቁት አይደለም፣ የምታውቁት ነው፣ ግን አንዳንድ ጭብጦችን ለማንሳትና ለማስገንዘብ ከዛ በኋላም ምን እናድርግ እስቲ የሚለውን ነገር ላይ የመነጋገሪያ ሀሳብን ለመጫር እንዲያመች አንዳንድ ነገሮችን ለማንሳት ሞክራለሁ። በደርግ ስርዓት እንደምታውቁት ደርግ የሚታወቅበት አንደኛው መለያው የፖለቲካ ተቀናቃኞቹን ወደ ፍርድ ቤት አያቀርባቸውም። በፍርድ ቤት ስራ ውስጥ ግን ጣልቃ ገባ። ይሄ ተራውን ግድያ፣ የውልን ክርክር፣ ሌብነቱን፣ ዘረፋውን፣ ሁሉንም ነገር ወደ ፍርድ ቤት መድረክ አያቀርባቸውም። የፖለቲካ ተቀናቃኞቹ ግን በዛው መሰረት በግድያ ስለሚጨርስ ፍርድ ቤትና ደርግ ሳይጋጩ ነው 17ቱን ዓመት አብሮ የኖሩት። ከዛ አሁን በስልጣን ላይ የመጡት የወያኔ ባለስልጣናት እያንዳንዷን ነገር በፍርድ ቤት ጠረጴዛ ላይ ማሳለፍ ነው የሚፈልጉት። ስለዚህም ፍርድ ቤቱ ከማንኛውም ዘመን ላይ ከነበረ የማፈኛ ተቋምነት በተለየ ሁኔታ የማፈኛ ተቋም አድርገው የተገለገሉበት ይሄኛው መንግስት ነው effectively የተጠቀመበት። እያንዳንዱን ሰው ቢያንስ ቢያንስ አንቀጽ ቢጠፋ እንኳን በተቀራረበ መንገድ ሰውን ከሶ በመወንጀልና በመፍረድ የሚታወቅ መንግስት ነው። ለምሳሌ ያህል የኢትዮጵያ የወንጀለኛ መቅጫ ሕግ ከ40 ዓመት በፊት የተቀረጸው የአይሮፕላን ጠለፋን ወንጀል የሚቀጣ አልነበረም። ከዚህ በፊት ድሮ የነበረው ይሄ የአይሮፕላን ጠለፋ ወንጀል አንድ ጊዜ ትዝ ይላችሁ እንደሆነ ኢህአዴጎች እንደገቡ ወደ 2-3 ዓመት አካባቢ ላይ በሳምንት ሁለት ጊዜ አይሮፕላን ይጠለፍ ነበር። ከባህር ዳር ተጠለፈ፣ ከጋምቤላ ተጠለፈ፣ ከድሬዳዋ ተጠለፈ ምናምን እየተባለ እነዛ ጠላፊዎች በበዙበት ዘመን የወንጀልን ሕግ በ analogy መተርጎም አይቻልም። በ analogy መተርጎም ማለት በማመሳሰል። ይህን ጉዳይ የሚመስል ነገር ቢታጣም በዚህ አይነት መንገድ እንፍረድበት ማለት አይቻልም። የተከለከለ ነው። በዓለም አቀፍ የሰብአዊ መብት ድንጋጌዎችን ላይ የተደነገገ ነው። በወንጀለኛ መቅጫ ሕጉም ላይ በራሱም ላይ አለ። በማመሳሰል መተርጎም አይቻልም ተባለ። የሚያደርጉት ነገር ቢያጡ አይሮፕላኑን ዘርፈዋል በሚል እንክሰሳቸው ተብሎ አይሮፕላኑን ዘርፈዋል ተብሎ በአይሮፕላን ዘረፋ 15 ዓመትና 20 ዓመት እየፈረዱባቸው እስር ቤት ከተቷቸው። ይሄ እንግዲህ እነዚህ የፖለቲካ ተቀናቃኞቻቸውንም ልክ እንደዚሁ እያንዳንዱ ሰው ወንጀለኛ መቅጫ ሕግ ውስጥ ነው እንዲወድቅ የተደረገው። ቴዲ አፍሮ ወንጀል ሰርቶ ነፃ ይውጣ የሚል እምነት ይዤ አይደለም። ነገር ግን ከመጀመሪያው ጀምሮ የሕግ ባለሙያ እንደመሆኔ መጠን ጉዳዩ ከተፈጸመበት ጊዜ ጀምሮ ጉዳዩ የተመራበትን ሂደት በሚገባ ተከታትየዋለሁ። በኢንተርኔት ላይ የቀረቡትንም ነገሮች አይቻቸዋለሁ። ማስረጃ ብሎ የቀረቡትንም ነገር የፋይሉንም ግልባጭ ኢንተርኔት ላይ post ተደርጎ አይቼዋለሁ። በዛ ወንጀል ቴዲ አፍሮ በመጀመሪያ ክስም ሊቀርብበት አይገባም ነበር። በኋላም ደግሞ ጥፋተኛ ነው ተብሎ ሊፈረድበት አይገባም። መከላከል ሳያስፈልገው ነፃ መለቀቅ ይገባው ነበር። ይህን ያልኩበት ምክንያት ከቀረበው ማስረጃ እና ከክሱ ይዘት በመነሳት ነው። ቴዲ የተከሰሰው ሰው ገጭቶ ገድሏል ተብሎ ነው። እርዳታ ሳያደርግ ሸሽቷል በሚል በሁለት ክስ ነው የተከሰሰው። 15 ዓመት እና እስከ 10 ዓመት በሚደርስ እስራት የሚያስጠይቅ ወንጀል የክስ የቀረበበት። የቀረቡት የሰው ምስክሮች ፌዴራል ፖሊሶች የተባሉ ናቸው የቀረቡት። ወንጀሉ እንዴት እንደተፈጸመ የቴዲ መኪና ገጭቶ ሲሄድ አይተናል ብለው የመሰከሩ ናቸው። በመሰረቱ አንድ ሰው በወንጀል ይፈረድበት ዘንድ ከጥርጣሬ ውጪ የሚሆን ማስረጃ መቅረብ፣ ከጥርጣሬ ውጪ ብቃት ያለው ማስረጃ ሊቀርብበት ይገባል። ከጥርጣሬ ውጪ ብቃት ያለው ማለት ምንድን ነው? የቴዲ መኪና እኮ ሌባ ሰርቆት ሊነዳው ይችላል። የቴዲ መኪና ጓደኛው እያሽከረከረ ሄዶ ሰው ገጭቶ ሊገል ይችላል። የቴዲ መኪና ነው ብሎ እንኳን መስክረው እሱ ነው ወይ የሚለው ላይ ማስረዳት ካልቻሉ ቴዲ የሚጠየቅበት ምንም ምክንያት የለም። ነገር ግን የቴዲ መኪና የሚነዳው ቴዲ ብቻ ነው ከሚል እምነት ፍርድ ቤቱ ያንን ምስክርነት ተቀብሎ ፈርዶበታል። እንዲሁ በጉዳዩ ረገድ እንኳን ስናየው በሚመስል መንገድም አልሰሩትም፣ ቲያትሩን በሚመስል መንገድም ሊሰሩት አልቻሉም ከሚል ነው። ኛው የሐኪም ማስረጃውን በተመለከተ ፍርድ ቤቱ ገለልተኛ መሆን አለበት። ፍርድ ቤቱ ገለልተኛ መሆን ሲገባው የገጨው በ22 ሰውየው በ22 ሞቶ በ23 ነው ገጨው የተባለው። የገጨውን የሞተውን ሰውዬ ነው ማለት ነው የገጨው። እና እንዲህ አይነት የተፋለሰ የማስረጃ አቀራረብ እንትን ብሎ ፍርድ ቤቱ አቃቢ ሕጉን ተክቶ እንደገና ይስተካከል ብሎ በሚያመችበት መልኩ ሊፈርድበት በሚያመችበት መንገዱ በዚህ መንገድ አቃኑ ብሎ መፍረዱ ይሄ መቼስ በጣም ሊፈርዱበት አስቀድሞ ያሰቡና የተዘጋጁበት መሆኑን ያሳያል። ስርዓቱን እየተገለገለ ያለው በግለሰቦች ነው። እነዚህ ግለሰቦች ደግሞ ከወንጀል ሁሉ የከፋ ወንጀል እየሰሩ ያሉ ናቸው። ያንን ስርዓት ህዝብ እንዲበደል፣ ህዝብ እንዲቀጠቀጥ ስርዓቱን በማገልገል ረገድ እያደረጉ ናቸው እና እነዛን የምናጋልጥበትን ህዝብ የሚያውቅበትን በተቻለ መጠን ሌላው እንኳን እየተሸማቀቀ ከእንደዚህ አይነት ድርጊቱ እንዲቆጠብ የሚደረግበትን ዘዴ ዘይደን መረባረብ አለብን። የምንችለውን በዚህ ረገድ የምንችለውን ሁሉ ብናደርግ ተገቢ ነው ብዬ አስባለሁ እና ይህን በዚህ መልኩ ብንረባረብ ተገቢውን ውጤት እናመጣለን። ስርዓቱን የሚያገለግሉትን ሰዎች እንቀንሳለን ብዬ አስባለሁ። በእኔ በኩል ይሄን ያለኝ፣ አመሰግናለሁ።
አቶ አለማየሁ ዘመድኩንን ከልብ እናመሰግናለን።
Psychologist ምናምን ነው የሚባለው የሰውን ስነ ልቦና የሚያጠኑት። በዚህ ባህሪያችንን ሳየው አሁን ለምሳሌ cellphone ኣችሁን አጥፉ ይባላል። የጮኸበት ሰውዬ ያጠፋል። ከ2 ደቂቃ በኋላ የሌላው ይጮሃል። ለእያንዳንዱ ካልደረሰበት ሰው አንድ ላይ የሚያቆመው ነገር የለም እና በየቤታችን እስኪመጣ ነው ስርዓቱም ድብደባውም በደሉን የምንጠብቀውና እስኪ በሌላው ለመማር እንሞክር ለማለት ነው። ለማንኛውም ቴዲ እንደማንም ሰው ሰው ነው። እንደማንም የጥበብ ሰው የጥበብ ሰው ነው። እንደማንም ሰው ድክመት አለበት። መጀመሪያ እሱ ይውጣ ማለት መቻል አለብን። የየግል በሽታችንን ትተን ትልቁ ነገር ነው። ብዙ ቆየው ካወራውና አወራለሁ ገና ምን ትሆናላችሁ? በዚህ ላይ በነፃ እኮ ነው። በስንት እንደምታይ ታውቃላችሁ። አሁን አሁን ትንሽ ሳቅ የወረደ በዚህ በየሰልፉ እየወጣ እንጂ ከዚህ ቀጥላ አንድ ጥሩ ጨዋታ ላቅርብላችሁ። ከቴዲ አንድ ሙዚቃ እንጫወትና ወደ ሁለተኛው ፕሮግራም እንሄዳለን። አመሰግናለሁ። እንዴት ነው? ይላል አይደለ? እንዲህ በዘፈን የታጀበ ትግል ካደረግን ያሰብነው ጋር እንደርሳለን። ስለ ቴዲ ልክ እንደ ዘፈኑ የተገጠሙ በርካታ ግጥሞች አሉ። ከዚህ ውስጥ በሕግ አምላክ የተሰኘ ግጥም ሞክሸው ራሱ ቴዎድሮስ አበበ የተባለ ገጣሚ ያቀርብልናል። ቴዎድሮስ ወደ መድረኩ እንድትመጣ እጋብዛለሁ።
ፍትህ እንዲነግስ ሲመኙ ክፉዎች ሲበድሏቸው በሕግ አምላክ ይላሉ የሀገሬ ሰዎች ሲጨንቃቸው። በሕግ አምላክ ሕግን ለሚያከብር ሰው አምላክንም ለሚፈራ ትርጉም ያለው ጥልቅ አባባል ልቡናን የሚያበራ። በሕግ አምላክ ክብደት አለው፣ ጥልቀት አለው፣ ከህሊና የሚያሟግት፣ ከራስ ጋር አነጋግሮ ወደ ጸጸት የሚጎትት፣ ልብ ላለው ለሚያስተውል ለሚሰማ ከባድ ቃል ነው በጎነትን የሚያስርብ ፍትህን የሚያስጠማ። በሕግ አምላክ ሰሚ ከተገኘ ልባም ሰው ክፉ ስራው ለሚከሰው አሰላስሎ አመዛዝኖ ህሊናው የሚወቅሰው በሕግ አምላክ ይገስጻል፣ ወደ በጎ ይመልሳል። በሕግ አምላክ በያገሬ አምላክሽን ተማጸኚው፣ ከሕግ ጋር ያልተጣሉ የሚወዱኝ ይምሩኝ በይው፣ የሚያከብሩኝ ይምሩኝ በይው፣ ያልከዱኝ ያልከፋፈሉኝ የባህር በር ያላሳጡኝ እምነታቸውን ያልሸጡ ሐቀኞቹ ይምሩኝ በይው። ከፈጣሪ ሕግ፣ ከህሊና ሕግ፣ ከስብዕና ሕግ፣ ከማህበረሰብ ሕግ ያልተቀያየሙ ያልተጣሉ አንቺነትሽን ያልካዱ ማንነታቸውን ያልጣሉ በሕግ አምላክ የሚሉ ስጠኝ በይው አምላክሽን ለዳኝነት የሚበቁ ለእውነት የሚፈርዱ እውነትን የሚያጸድቁ። በሕግ አምላክ ብለሽ ጩኺ ሮሮሽን አሰሚበት። በሕግ ሽፋን ተከልለው በሕግ ስም ተጠልለው ባለ ራዕይ ልጆችሽን ሲያጠቁበት ሲቀጥፉበት ንጹሐንን ሲጎዱበት ለቂም ለበቀል አውለው የሕዝብን ድምፅ ሲያፍኑበት ወንጀለኞች ዳኛ ሆነው በችሎቱ ሲያፌዙበት ታየዋለሽ ይህን ምጸት የሕይወትን እንቆቅልሽ የአስተዳደርን መዛባት የስርዓትን ግድፈት ታየዋለሽ ቅራኔውን ያከበረሽ መከሰሱን የቆመልሽ መረገጡን የገደለሽ መብላቱን እያስራበሽ መጥገቡን እያራቆተሽ መበልጸጉን ታየዋለሽ። የካደሽ ያዋረደሽ የገነጠለሽ ፈራጅ ሆኖ ለአንድነትሽ የቆመው በወህኒ ታፍኖ አንቺን ማግነኑ ማግዘፉ የሕዝብን ድጋፍ ማትረፉ በሕዝብ ፍቅር መታቀፉ ሕዝብን ለለውጥ ማሰለፉ ከፋፋይነትን መንቀፉ በእውነት ቃል ማሸነፉ ስለ እውነት መቆሙ ስለ እውነት ማዜሙ ስምሽን በክብር አንግቦ ስለ አንቺ መመስከሩ ስለ አንድነት መዘመሩ ወንጀል ተብሎ ተፈርዶ በወንጀለኞች ታግዶ ፍትህ አጥቶ ይንገላታል፣ ባሰበልሽ ይሰቃያል፣ በእስር ቤት ይማቅቃል። በሕግ አምላክ በግድ የለም የላይኛው ልመና ይቅደም፣ ግፈኞቹ ባይሰሙሽም አቤቱታሽ ይጠራቀም። አይቀርምና ከንቱ የሕዝብ እንባና ብሶቱ፣ አሳሪውን መታሰሩ፣ ወንጀለኛም መቀጣቱ፣ ዛሬ በፍርድ እንዳፌዘ ነገ በፍርድ መታገቱ፣ በሕግ አምላክ መመዘኑ፣ በሕግ አምላክ መዳኘቱ፣ ግድ የለሽም አትታክቺ፣ በሕግ አምላክ በይደጋግመሽ፣ ሕግን የሚያውቅ ሕጋዊ ልጅ እንዲዳኝሽ ከተመኘሽ፣ ሕግን የሚያውቅ ሕጋዊ ልጅ እንዲመራሽ ከተመኘሽ፣ በሕግ አምላክ፣ በሕግ አምላክ።
ቴዲ በጣም እናመሰግናለን።
አርቲስቱ አሁን ምን አጥፍቷል? ከያኔው እስኪ ምን አጥፍቷል? በማያውቀው ነገር ከመድረኩ ጠፍቷል፣ ወህኒ ቤት ገብቷል። እንደ ቋራው ጀግና ማሸርገድን ጠልቷል፣ ባመነበት ጸንቷል። የሀገሩን ታሪክ ከልብ ተረድቶ፣ የሀገሩን ታሪክ ከልብ ተረድቶ፣ ለወገኑ ሊቆም ራሱን ጎድቶ፣ ቴዲ ከሐቁ ጋር ይኸው ይታገላል። ጥንትም ለአገሩ ሲል፣ ጥንትም ለአገሩ ሲል ካሳ ለአገሩን አልፏል። እንደ ቴዎድሮስ ሰጥቶት ወኔ፣ እንደ ካሳ ሰጥቶት ወኔ፣ ተቻችሎታል ብሎ ወገን ይሞታል ሳል እንጂ እሷ ያመነታው ክብሬ ነው ታሪኩ ታስሮ ቢንገላታ ለእውነት እየፈጠረው ዓላማው የጸና ምን አለ ቢያደርገን እንደ ቴዲ ጀግና፣ ምን አለ ቢያደርገን እንደ ቴዲ ጀግና፣ ምን አለ ቢያደርገን እንደ ቴዲ ጀግና፣ ምን አለ ቢያደርገን እንደ ቴዲ ጀግና።
ከሱ በተጨማሪ የእሱን ህይወት ታሪክ 1 ሰዓት የሚፈጅ documentary ሰርቼ ነበር።
ትንሽ ትጋብዘናል?
ከጋበዝኩሽ ረዥም ነው። ስለዚህ እንዲያውም አንድ ነገር ትዝ ያለኝ መሰለሽ፣ የ documentary ው መዝጊያ ላይ ምን እላለሁ እንግዲህ 2007 ይመስለኛል። ስለዚህ 9 ዓመት በፊት ነው። በአንድ ወቅት ሐዲስ ዓለማየሁ እስረኛ ነበሩ። የጣሊያን ጣሊያን አስሯቸው ነበር በግዞት። እስር ቤት ውስጥ እያሉ እንትናቸውን አልሰበሩም። ጠንክረው ስለወጡ ከዛ በኋላ እነ ፍቅር እስከ መቃብር፣ የልምዣት፣ ሌሎቹን መጽሐፎች የጻፉልን ከዛ ጠንክረው ስለወጡ ነው። ቴዲም የእሳቸውን አርአያ የሚወርስ ይመስለኛል ምናምን ሀሳብ ነች። ብቻ እንየው የመጨረሻዋን part ብቻ።
እሺ፣ እሷን ጋብዘን።
የቴዲ ቅጽበታዊ ፈጠራ የታየበት ጊዜ ቢኖር ደግሞ የአቴንስ ኦሎምፒክ ነበር። በአትላንታና በሲድኒ ኦሎምፒክ በተከታታይ ያሸነፈው በቴዲ የተዘፈነለት ጀግናው ኃይሌ ለሶስተኛ ጊዜ ያሸንፋል ያላል አልነበረም። ውድድሩ እየተጋመሰ ሲሄድ ግን ያ ሁሉንም ማስከተል የለመደው ኃይሌ ወደ ኋላ ቀረ። ውድድሩም በቀነኒሳና በስለሺ አሸናፊነት ተፈጸመ። ለቴዲ ግን ግማሽ ደስታና ግማሽ ሐዘን ሆነበት። አዎ ብቻውን አንገቱን ደፍቶ ቁጭ አለ። ውድድሩንም እንደገና አስታወሰ። በሐሳቡም ከኃይሌ ጋር መሮጥ ጀመረ። ከሐሳቡ ሲነቃ ግን ቶሎ ብሎ ብዕሩን አነሳ፣ ጉሮሮውን ሳለ፣ ዜማውን ቀመረ፣ መዘመር ጀመረ። አንድ ጊዜ እንደ ኃይሌ፣ አንዴ እንደ ስለሺ፣ እንደ ቀነኒሳ፣ ቆይቶ እንደ ሕዝብ እየቀያየረ በአንዲት አጭር ዜማ ብዙ ዘረዘረ። ፍቅርና ጭንቀትን አንድ ላይ ዘመረ።
አልሆንልህ አለኝ እኔ፣ አልሆንልህ አለኝ አንተን ጥሎ መግባት ሳዬ አልሆንልህ አለኝ።
ቴዲ ከዚህ ስራው በኋላ ከፍተኛ ተወዳጅነት አተረፈ። በየጊዜው ለዋና ስራ የመዳረሻ እያለ የሚያወጣቸው ነጠላ ዜማዎች ምን ያህል የጥበብ ክምችት በውስጡ እንዳለ አስመሰከረ።
በህዝቡ ውስጥም ያልተለመደ ጉጉት ፈጠረ። ወደፊት ምን ይመጣ ይሆን እያለ። ቴዲ በመኪና ሰው ገጭተህ አመልጠሃል ተብሎ ይታሰርና በ50 ሺህ ብር ዋስትና ይለቀቃል። ከተፈታም በኋላ አገር ሰላም ብሎ በመላው ዓለም በአሜሪካ፣ በአውሮፓ በመዘዋወር ዝግጅቱን ያቀርባል። ሚያዝያ 5 ቀን 2000 ዓመተ ምህረት አደጋው ተፈጸመ ከተባለ ከአንድ ዓመት ከ6 ወር በኋላ ቴዲ ላለበት የፍርድ ቤት ቀጠሮ ሲሄድ ዳኛው አቶ ልዑል ገብረ ማርያም በእስር ቤት ሆነህ ተከራከር ሲሉ የዋስትና መብቱን ከልክለው ወደ እስር ቤት ላኩት። እስር ቤት ከገባ ከ8 ወራት በኋላ ማለትም ህዳር 28 2001 ዓመተ ምህረት ደግሞ እኚሁ ዳኛ ጥፋተኛ ሆነህ ተገኝተሃል ብለው የ6 ዓመት እስራትና የ18 ሺህ ብር ቅጣት ወስነውበታል። ውሳኔውን ተከትሎ ብዙ የህግ ባለሙያዎች ኢትዮጵያውያን ተቃውሟቸውን እየገለጹ ሲሆን ዓለም አቀፍ መገናኛ ብዙሃንም ከፍተኛ ሽፋን ሰጥተውታል። ኢትዮጵያውያንም የተቃውሞ ሰልፎችን እያካሄዱ ሲሆን በቴዲ ስምም አዳዲስ ዜማዎች እየቀረቡ ነው። ዛሬ ቴዲ በእስር ውስጥ በጠባብ ክፍል ውስጥ ይገኛል። አንድ እውነት ግን አለ። ጥበብ በእስር ምክንያት አይበንም፣ አይሟሽሽም። አንድ የታሪክ ምሳሌ አለ። ታላቁ ደራሲ፣ አርበኛ፣ ዲፕሎማት አዲስ ዓለማየሁ በፋሽስት ጣሊያን ታስረው ተግዘው ነበር። ሲፈቱ ግን የበለጠ ጠንክረው ወጡ። ከእስር በኋላ የጻፏቸው ፍቅር እስከ መቃብር፣ ወንጀለኛው ዳኛ፣ የታሪክ ማስታወሻና ሌሎችም የጽናት ውጤቶች ናቸው። አዲስ ዓለማየሁ አይናቸው እስኪከደን እስከ መጨረሻዋ ሰዓት ድረስ መጻፍ አላቆሙም ነበር። ቴዲና የቴዲ ትውልድም ከአዲስ ዓለማየሁ ጽናትን ይወርሳል የሚል ተስፋ አለን። ፍትህ ለቴዎድሮስ ካሳሁን።
አይነጋም ወይ አይነጋም ወይ ሌቱ ኢትዮጵያ?
አዲስ ዓለማየሁ አርበኛ ናቸው፣ ዲፕሎማት ናቸው፣ ደራሲ ናቸው። ጣሊያን ግን ሊሰብራቸው ስለፈለገ አስሮ ጣሊያን ድረስ ነው ወስዶ ያሰራቸው። ግን በጽናት ቆይተው ለእያንዳንዳችን የአርበኝነት መንፈስን ያስተላለፉ ታላቅ ጀግና ናቸው። ቴዲም እንደ አዲስ ዓለማየሁ ተፈቶ ሌላ ተስፋ እንዲሆነን ነው የምንፈልገው እና የቴዲ መንፈስ መሰበር የለበትም። ሁላችንም አብረን ነው መቆም አለብን። የዚህ ፊልም መልእክት እሱ ነው መሆን ያለበት። ስለዚህ በእስር አይሟሽሽም፣ የጊዜ ጉዳይ ነው። ቴዲ ነፃ ይወጣል። ቴዲ ነፃ የሚወጣው እኛ ከፍርሃት ነፃ ስንሆን ነው። ከፍርሃት ነፃ ወጥተን ሌሎችን ነፃ ማድረግ እንድንችል እንበርታ። እግዚአብሔር ይስጥልኝ።
አሁን ደስ የሚለኝ ከ9 ዓመት በኋላ ፍቅር እስከ መቃብርን ዘፈነው።
የጸበል ዳር ወይ ወንዝ ያውሳት ቅጠል።
በጣም ይገርማል።
በአጋጣሚ ነው።
እንደዚህ መገናኘቱ ደግሞ
አዎ በአጋጣሚ ነው። ይሄ የምልሽ እኔ ከ9 ዓመት በፊት ነው ይሄን ያደረኩት። እኔ አዋቂ ነኝ ለማለት ብዬ አይደለም። ይሄን ድርሰት ሲለው wow ለእኔ ህልሜ የተሳካ ነው ያልኩት። እንደ አዲስ ዓለማየሁ ሳትሰበር ወጥተህ በቃ ምናምን ትሰጠናለህ የሚል ምኞት ነው የነበረኝ። እሱን አድርጎታል።
በጣም ይደንቃል።
ታማኝ ስለ ራሱ ስለማይናገር እኔ ደግሞ መናገር ስለምፈቅድ ነው። ይህንን ፊልም ሌት ተቀን እንቅልፉን አጥቶ ስለ ኢትዮጵያ ታሪክ፣ ስለ ኢትዮጵያ ሙዚቃ ታሪክና ስለ ቴዲ አቀናብሮ ስላቀረበልን ለታማኝ እንደው አንድ ደስ የሚል ጭብጨባ እንሰጣለን። ታማኝ ዘወትር እንደዚህ አይነት የስብስብ የህዝብ ስብስብ ሲኖር ብቻ ሳይሆን የእያንዳንዳችንን ታሪክ ፋይል አድርጎ የተቀመጠ ትልቅ ሰው ነው ታማኝ። የእያንዳንዱን የጥበብ ሙያ ሰው ይቅርና ሌላም ኢትዮጵያዊ አንድ ነገር ደረሰበት ሲባል እንደ መዝገብ ከሱ ፋይል ስር ነው በጭቀን አውጥተን ለታሪክ የምናበቃው። በእውነት ነው የምለው፣ ከልብ ላመሰግነው ስለምፈልግ ነው።
አበባየሆሽ ከዛ አንድ ላይ ነው የምንጫወተው። ግን ሁላችሁም ተዘጋጁ።